ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ። ደንደንዴ ደንደዴ ደንደንዴ።
ጢቆ ጠንቃቆ ወይሻ።
ቢጢቆሻ ድሮም አትወድም ቆሻሻ።
እና አሁንስ?
ልጨምርልሻ ትሸለም አምባሻ።
ሻ
ቆይ እንዳንቅሻ ሻይ ልቅዳልሻ።
ሻ
አምባሻ ግመጪ፣ ሻይሽንም ጠጪ፣ በፍጥነት ግመጪ፣ ጠጪ፣ ግመጪ፣ ጠጪ። ይገባታል፣ ለኛ ልጅ ይገባታል፣ ይገባታል፣ ቢጢቆ ይገባታል።
ሃ ሃ ሃ ይገባዋል፣ ጢቆ ይገባዋል፣ ይገባዋል፣ የኛ ልጅ ይገባዋል፣ ይገባዋል፣ ጢቆሻ ይገባዋል።
ሆ ሆ ሆ ሆ። ምን ይዘሻል እንዴ?
ድፎ ዳቦ በሀሳብ ነዋ።
በሀሳብ ከሆነማ ቢጢቆ አንቺ ከፍተኛ ጥንቃቄ ስለምታደርጊ ከፍተኛ ነገር ብሸልምሽ ቅር አይለኝም።
ምን
ሄሊኮፕተር።
በአየር ላይ የሚበረው?
ታዲያ የሚዋኝ ሄሊኮፕተር አለ እንዴ?
ምናልባት አንተ ስታድግ ከሰራህ ሊኖር ይችላል።
እንዴ ሲሰራላ ቅር ይልሻል እንዴ?
አንተ ግን ቆይ ግን ለምንድን ነው ለነገር እንደዚህ ቸኮልከው?
እንዴ ጥያቄሽ ገርሞኝ ነው።
ማለት የፈለግኩት እኮ የእውነት በቃ የእውነት ሄሊኮፕተር ልሰጠኝ ነው ወይ እኮ ብዬ ነው ጢቆ።
እንደውም ያንስሻል። ጠንቃቃ ስለሆንሽ እኮ ሽልማት ይገባሻል።
እሷ እንኳን ትቅርብኝ ጢቆ።
ለምን?
የታሳረፋታለው
ተችሎ ቢሰጥሽማ ለማሳረፊያው ችግር የለም፣
ዛፍ ላይ ባላልከኝ።
ቦታ እናስፈቅዳለን እንጂ አይመስልሽም ቢጢቆዬ?
ውይ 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 ውይ። ግን ጢቆዬ ስለ ሀሳብህ በጣም አመሰግናለሁ። እኔ ግን በቃ ይቅርብኝ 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 ይቅርብኝ።
ከዚህ ሁሉ እፈራለሁ አትይኝም? ባጭሩ ራሷን
ሄሊኮፕተሯን ኧረ እኔ እንኳን አልፈራትም።
ንጃታ።
እሷ ግን ትፈራኛለች እንዳልጠላት።
ለምን? እንደሱ ከሆነ ቆይ ቆይ ልቀይርልሽ፣ ከሄሊኮፕተር ወደ ትራክተር።
በምን ወደፊትማ ዘመናዊ ገበሬ ሆኜ በትራክተር አርሼ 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 ወገኔን እመግባለሁ።
አርሼ ታዲያ ይጽደቅልሻ።
ለወደፊት ይቀመጥልኝ።
እሺ ምን አይነት መኪና ላርግልሽ ታዲያ ለአሁን?
እንዴ አረ ጢቆ ልጅ መኪና አይነዳም።
ቢችልስ?
አሁን ማሰብ በጭራሽ በቃ የለበትም።
ለምን?
መንጃ ፍቃድ መውጣት ያስፈልጋላ።
የልጅ መንጃ ፈቃድ አለ እንዴ?
ከ18 ዓመት በላይ ከሆንክ አለ ሲባል ሰምቻለሁ።
ካልሆንኩስ
ያለ መንጃ ፍቃድ መንዳት ይቻላል?
መኪናው ታዲያ ምንድን ነው የምነዳው?
የመጫወቻ መኪናህን እና ከዛ በላይ እና በሽቦ ምናምን እሱን ነው።
በሽቦ የሰራሁትን። እንደሱ ካልሽማ ላንቺም ችግር የለም።
ምን ልትሰጠኝ አሰብክ?
18 ዓመት ባይሞላሽም መንጃ ፈቃድ ባታወጭም የምትነጂው መኪና ተሸልመሻል።
ከመጫወቻዎች ውስጥ ልትሸልመኝ እንዳይሆን።
ኧረ የእውነት መኪና ነው አልኩሽ።
መኪና ጢቆ ራሱ ይሄ ጎማ ያለው ምናምን ቢፕ የሚለው ትልቁ የሚነዳው መኪና።
እና
እንዴ ቆይ ጢቆ አልገባኝም። ምን አይነት መኪና? ጥቁር ነው ነጭ ነው?
ለአደጋ አያጋልጥም አያጋልጥም፣ ሰው አያሳፍርም።
እሱ እኮ ጥሩ ነው ታዲያ። ለምን?
ነዳጅ ባይጠጣም ነዳጅ መስጫ ግን አለው።
እንዴት ሆኖ?
የትም ባይሄድም ፍሬን ይይዛል።
የትም ካልሄደ ግን ታዲያ ፍሬን ምን ይሰራለታል?
ይሽከረከራል እኮ።
ምኑ? ኧረ ወይኔ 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 ወይኔ! እንደሱ ይላል ጢቆ።
ታታሪ መኪና ነው።
በእናትህ ጢቆ ስንት ጎማ አለው?
ጎማ አያስፈልገውም።
ምን አይነት መኪና ነው?
የልብስ ስፌት መኪና። ነዳው ብለሽ
አንተ ግን በጣም በጣም መልስ ምት አልቻልኩም። እውነቴን ነው።
እንደ ሞላ ሽንት ቤት
እና በቃ እኔ ምንም አልቻልኩም።
እዛ አሉ ሲያደርጉለት መልሶ ወደ ላይ ታ ያደርጋል።
ከሞላ መመጠጥ ነው ያለበት አይደል? አይ ጢቆ፣ አንተ ግን
አሳቅሽኝ እኮ ቢጢቆዬ።
ግድል ላረከኝ በሳቅ እኮ በቃ በጣም በልጥነህ ብድሬን መልሰሃል ጢቆ።
መንጃ ፈቃድ እስክታወጪ ከቤት ሳትወጪ ብትነጂ አይሻልሽም?
ወይ ትንሽ ከፍ ስልማ በጣም ደስ ይለኛል። እቤት ሆኜ ጥልፍ እሰራበታለሁ፣ መጋረጃ እሰፋለሁ፣ ደግሞ አልጋ ልብስ እሰራለሁ፣ ብዙ ነገር አደርጋለሁ።
ቶሎ ብትችይ ግን ጥሩ ነበር ቢጢቆዬ። አቅም ላጠራቸው ሰዎች በነፃ ትሰጪ ነበራ።
እንዴ እሱማ እኮ ጥሩ ነበር ጢቆዬ።
ወገንን ማገዝ ያስፈልጋል ቢጢቆዬ።
እንዴ ልክ አልነገርኩህም ጢቆሻ።
ምኑን?
እኛ ቤት እኮ ማዕረግ ተሰጥቶኝ ኃላፊ ሆኛለሁ።
በምን?
በጽዳትና በንጽህና።
እንዴት?
ቤተሰቦቼ ከስራ ሲመጡ ቤት ሳይገቡ ማድረግ ያለባቸውን ነገር እንዲያደርጉ አስታውሳቸዋለሁ።
እሺ ታጠቡ ትያለሽ?
ምነው ቤትም ሆነው የሆነ ነገር ሲነኩ ብር ከኪሳቸው ሲያወጡ የሆነ ነገር ነክተው ካላስታወሱ ሳይታጠቡ ረጅም ሰዓት ከቆዩ እና በቃ ሌሎችም ጥንቃቄ ሲዘነጉ በንቀት ኧረ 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 ታጠቡ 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 እያልኩኝ አስታውሳለሁ።
ለምሳሌ? እህ እሺ እሺ፣ እባክሽ ምን ታደርጊያለሽ? እኔም ዛሬውኑ እጠይቃለሁ።
ምን
አረረረ ኃላፊ አልተባልኩም እንጂ እኔ ራሴ እንዳንቺ ደንበኛ ተቆጣጣሪ አይደለሁ እንዴ?
በርታ ጢቆዬ፣ ጎበዝ።
እበረታለሁ።
ደግሞ ግጥምና ዜማ ብትደርስለት ደስ ይለኛል።
አሁኑኑ ነው እንዴ?
በቃ ቶሎ በል
እኔ ቢጢቆ ጠንቃቆ።
እስኪ ሞክር።
እሺ ለራሴ 1 2 3። እጠባበቃለሁ እጠባበቃለሁ የተነገረኝን በሚገባ አውቃለሁ። እጠነቀቃለሁ አስጠነቅቃለሁ።
ጢቆ አጀማመሩ በጣም ደስ ይላል።
ስጨርስ ደግሞ ታጨበጭቢያለሽ።
እንዴ ቶሎ ብልና በእናትህ ላቅልጠዋት።
በእኔ ተማመኝና በጉጉት ጠብቂ። አሁን ወደ መዝናኛ ጨዋታችን ገብተን ሳቅ እንቅዳ።
እንቅዳ። ፍርፍር ፍርፍር ማለት አምረዋል ጢቆ።
ፍርፍር ፍርፍር አላልኩም፣ ፍርፍርፍርም አልበላውም።
ታዲያ ምን ችግር አለ ውድ ጓደኛዬ?
ከቻልሽማ አንፈርፍርኛ።
በፍሊት ነው
እሱ ለበረሮ።
ጢቆ። ለማንኛውም እኔ ግን አቀርብልሃለሁ አላልኩም።
ፍርፍር ታዲያ ምንድን ነው?
እኔ ሳቀርብልህ ራስህ ትሰራና የሳቅ ፍርፍር ትበላለህ።
እህ
ፍርፍር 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 ትላለህ።
ቶሎ በያ ጢቆ።
አህያ ለምንድን ነው ግን መሬት ላይ የምትንከባለለው?
ለመዝናናት ነዋ።
እና ታዲያ ከአመድና ከአቧራ የሳር ሜዳ ላይ ይሻላትም?
ሳር ላይ ጡር ፈርታ ነዋ ቢጢቆ።
አዎና። የምን ጡር?
አያቴ ስትል ሰምቼ ጡር ታውቂያለሽ?
ጡር ምንድን ነው? ጡር ጡር ጡር።
አረ እንደሱ አይደለም። ጡር ማለት አንድ ነገር ግፍ ይሆናል ለማለት ነው ብላኛለች። ታዲያ ሳሩን ስለምታከብር ነዋ።
እንዴ ቆይ ግን ለምን?
ምግቧ ስለሆነ ነው። እኛ ምግብ መሬት ላይ ሲወድቅ ወይ ብለን ደንግጠን ይቅር በለን ብለን ጥግ ጋር እናስቀምጥ ወይ ለእንስሳ እንሰጥ የለ እንደሱ ማለት ነው።
አዎ እውነት ነው፣ እውነት ነው እኮ ምግብ አይረገጥም፣ ምግብ አይጣልም።
አየሽ፣ እውነትም ራሴ ሰርቼ በላው። እናንተ
አሁንም ተዘጋጅ።
አምጪው።
ወፎች ሁሉ እንቁላል ይጥላሉ።
የሰጎን የሚያክል ግን የለም። የትልቅ ሰው ጭንቅላት እኮ ያክላል።
ግን የሚበላው የዶሮ እንቁላል ብቻ ነው።
የሌሎችማ አይነካም።
የዶሮ የሚበላው ለምንድን ነው?
ስምምነት ፈጽማ ነዋ ራሷ።
ከሰው ጋር
የእናንተን እበላለሁ የኔም ብሉ ብላለች። ደሞዝም ይከፈላታል።
ዶሮ በምንድን ነው የሚከፈላት?
እና በጥራጥሬ
አንተ እውነትን እኮ ነው። በጣም እኮ ነው ግን ጢቆ የምትገርመኝ።
በምኔ አሁንም ጠይቂኝ።
መልስ አያልቅብህማ። ዳዳዳዳዳ እግር ኳስ ሜዳ ለምንድን ነው ግን ጎሉ ላይ መረብ የምታሰርበት?
ዳ ዳ አታውቂም እንዴ?
እኮ ለምንድን ነው?
ኳሱ እንዳይጠፋ።
ጢቆ አልቻልኩም። ለዛሬ ግን አይበቃም።
እቺ ምን አላት?
ደግሞ ነገ አቀርብልሃለሁ።
ይሄ አትሌት የሆነ ሰዓታችን ደግሞ ከምን ነው የሚያልቀው? በእናትሽ
ጢቆዬ ጣፍጦ ነበር ማለት ነው።
ቀላል
በላዩ ላይ ግጥም ስታደርግበት ትጠግባለህ።
ምን
በቃ ቆንጆ መዝሙር።
ታዘዥኛ ታዲያ።
ጤና ይስጥልኝ።
አብሮ ይስጥልን።
ምን ልታዘዝ?
ቆንጆ መዝሙር ፈልጌ ነበረ።
በየአይነቱ አለን። ማንጎ፣ አናናስ፣ ብርቱካን፣ ፓፓዬ፣ ፖም። ምን ላርግሎት?
አንዱን መርጠሽ ስጭኝ።
ቀዝቀዝ ያለ ይሆንልኝ።
ሞቅ ያለውን አርጊው። እንኖራለን ገና፣ ኢትዮጵያ ሀገሬ ትኖራለች ገና፣ ታብባ ተፈርታ በልጆቿ።
እውነት ነው። እውነት ነው።
ኧረ ግጥም!
አንተ እኮ በጣም ጎበዝ ነህ ጢቆ። ደስ ብሎኛል። በቃ።
ጢቆ ቢጢቆ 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 ጢቆ ቢጢቆ።